ጤና ይስጥልኝ ውድ ቤተሰቦቼ፣ እንደምናላችሁ ደህና ናችሁ? አይ እኔ ያለሁኝ እግዚአብሔር የተመሰገነ ይሁን። ሁሉ ሰላም፣ ሁሉ መልካም፣ ሁሉ አሸወይና እኛ ጋር ደህና ነው፣ እግዚአብሔር የተመሰገነ ይሁን። ይሄ የምታዩት ለአንዲት ጓደኛዬ ነው። አለም ትባላለች። ቤሩት 10 ዓመት ሰርታ መታ የሆሳና ልጅ ናት። የዛሬ ሳምንት አግብታለች ማለት ነው። የዛሬ ሳምንት አግብታለች ማለት ነው። ያው የሰርጓ ቀን እኔ ያልተገኘሁም ቤተክርስቲያን ጉዞ ነበረብን፣ እዛ ሄጄ ዛሬ በሳምንቱ ደግሞ ለቤተሰቦቿ እናት አባቷ ቤት መልስ ተጠርታለች እና ይሄ ስጦታ ደግሞ የመጣላት ከአራት ጓደኞቿ ነው። ከአራት ጓደኞቿ ብር ልከውልኝ ነጽዬ ያው አዲስ ጎጆ ወጪ ስለሆነች ያስፈልጋታል የሚለውን ነገር ትንሽም ቢሆን ገዝቼላታለሁ ማለት ነው። እና ይሄ ባለ አምስት ተደራራቢ ሳህን ናቸው። ይሄ ባለ አምስት ተደራራቢ ሳህን አሪፍ ሳህን ነው። ምርጥዬ ሳህን ነው። እኔ በጣም ነው የምወደው ለእናቴም ስለገዛንላት። ይሄ ደግሞ ሰርቪስ ነው፣ ደርዘን አንድ ደርዘን እና ይሄ ሽንኩርት መፍጫ ማሽን ነው። በጣም አሪፍ ነው። በጣም nice ነው። አንደኛ እኛ ስለምንጠቀመው አሪፍ እቃ ስለሆነ ነው የገዛሁላት እና ይህንን ይመስላል። ቀጣዩን ደግሞ ወደ ሆሳና አሁን ሊሄድ ነው ያለውን ነገር አሳያችኋለሁ ማለት ነው። Bye።
እንግዲህ መኪናችንም ተበላሽቷል። ገና ሆሳና አልደረስንም። ምን ሀገር ራሱ እንዳለው አላውቅም። እኔ መኪናችን ተበላሽቷል። ይኸው ቆመናል። እና ይኸውላችሁ ቁጭ ብያለሁ፣ ቁጭ ብያለሁ። አዲቶናሁም ደስ ይላል። በነገራችን ላይ አየሩ ምናምን ደኖቹ አሪፍ ነው፣ ግን አስፓልቱ በጣም የባሰበት የባሰበት ነው። በስመ አብ ወወልድ ወመንፈስ ቅዱስ እንዳለ ተቦርቡሮ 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 መኪና እንዲህ ዝግዛግ እየመታ ነው የሚሄደው ከወራቤ ጀምሮ ማለት ነው። በቃ ከቡታጀራ ወራቤ በጣም አሪፍ ነው፣ ግን ከወራቤ ጀምሮ ያለው ሆሳና እስክንደርስ ነው አሉኝ። በቃ እንዲህ ነው አሉ እና ከወራቤ ሆሳና መንገዱ እንደዚህ ሆኗል ማለት ነው። እና መንግስት ያለ ይህንን አስፋልት ይሰራለን። ተቦርቡሮ ተቦርቡሮ ለመኪና መጥፎ ነው። ሁለተኛ አደጋ ይደርሳል በማታ ጉዞ እና ይህንን አስፋልት መላበለው። ሰባት ቤት እንደ ጋኝ ጉራጌ ያለሁት እዛ ነው። ነህ ነሃ ይባላል የሰፈሩ ስም። በሆሳና በኩል ነው ሄደው ዛሬ ነው የማውቀው እኔ ራሱ ሆሳና ውስጥ ጉራጌዎች እንዳሉ ማለት ነው። አላቅም ነበርና እንደ ሰባት ቤት ነው ቋንቋቸው እና ነህነሃ ይባላል የሰፈሩ ስም። ያው ግን መለያ ስማቸው ጋኝ፣ እንደ ጋኝ፣ መለያ ስማቸው እንደ ጋኝ ይባላል። ወይ ሙሽሪቷ ናች። ባልየው ግን የት እንዳለ አላውቅም። የለም።
ካፓድ ነው የሚባለው። ይሄ ካፓድ ይባላል።
ካፓድ አልጋ ነው።
በቃ እንደ አልጋ ነው። አሁን ላይ ላይ የሚጨመር ነገር አለ፣ ታይዋለሽ።
በእንትን ነው፣ በእንሰታ
አዎ፣ በእንሰት እንትን ማለት ነው።
የኛ ሀገር አሁን እኛ ሀገር ጅባ ነው። እዚህ ማይቻል
አለ አለ ጅባ ማለት ላይ ላይ እኮ የሚደረገው።
እኛ ምንተኛው በዚህ ነው።
አዎ አለ እኮ እሱ ላይ ላይ ይደረጋል። አሁን ታያለሽ። ቆይ እዚህ ጋር ቁሚውና ካፓድ ነው የሚባለው።
ካፓድ ደስ ሲል።
ቤተክርስቲያን ጉዞ ነበረብኝ። ትላንትና ደግሞ እናት አባቷ ቤት መልስ ነበር እና እንደምን ብዬ ተጣጠሬ በሞተር፣ በአህያ ጋሪ፣ በፈረስ ጋሪ እያልኩ ማታ ገብቻለሁ ማለት ነው። እግዚአብሔር ይመስገን። ግን ሁሉም ነገሩ ደስ ይላል። በጣም ነው ደስ የሚለው። እንዲህ በነገራችን ላይ አልጠበኩም እንዲሁ ነው። እመቤቴ የሆነ ገጠር እንደዚህ የሆነ በረሃ ነገር ምናምን ነው። ግን ስመጣ ያየሁት ነገር በጣም ልዩ ነው። እኔ ሀገር ቤት እኛ ሀገር ያለው የመሰለኝ እና በጣም ደስ ይላል ሁሉ ነገሩ። ቤተሰቦቿም፣ እናት አባቷም፣ እህት ወንድሞቿ፣ ሁሉ ነገሩ በጣም ደስ ይላል። ተመችቶኛል። እግዚአብሔር ያክብርልኝ። ፈቅደሽ ስለጠራሽ እኔም ስለተገኘው አመሰግናለሁ። እና ምናልባት ግን በክርስትና ስማቸው ካወቅሻቸው ናት ካወቅሻቸው ማማ ይባላሉ መሰለሽ። ፍቅረ ወለተ ስላሴ፣ ጓጉ ጽጌ ማርያም፣ ሳምሪ ወለተ ዮሐንስ፣ ትዕግስት ወለተ ማርያም ይባላሉ። እና ይሄን ስጦታችሁን ተቀበሉ።
በጣም ከልብ ነው የምናመሰግነው። እግዚአብሔር ይስጥልን፣ እግዚአብሔር አምላክ ያክብርልን። እሺ።
አንድ ላይ
እግዚአብሔር ይስጥልን። እሺ፣ እንግዲህ እግዚአብሔር አምላክ ይስጥልን።
አሜን ይስጥልን። እቺ ደግሞ ትንሽዬ ነገር ናት፣ ከኔ ናት ማለት ነው። ችግር የለውም። ኡማሬ ከመጣሽ በኋላ ነው ቀጭ ሆነሽ አየሽ።
እንግዲህ በጣም ነው እናንተ ማግቡና እንግዲህ በበለጠ ነገር ደግሞ በእውነት እግዚአብሔር አምላክ ያክብርልን፣ እግዚአብሔር ይስጥልን። ያው እንግዲህ ይኸው እንትን ነው ማለት ነው። እግዚአብሔር ይስጥልን።
እድሜ ይስጣችሁ፣ መታችሁ ለማግባት ያብቃችሁ።
አሜን። እግዚአብሔር ይስጥልኝ። እውነት በጣም ደስ የሚል እንትን ነው። ማሽን ነው።
ይሄ ነገር እኔም ቦስ ልትወስድብኝ ነው ብዬ ተሰቃይቼ ነበር። እግዚአብሔር ይስጣችሁ፣ ችግር የለም። እኔ ሀሳቤ ነበር።
እናመሰግናለን። እግዚአብሔር አምላክ ያክብርልኝ። በእውነት ያው የተገናኘ ነው መንፈሳዊ ማህበር ላይ ነው። ለእናንተም ደግሞ ያው እንግዲህ መታችሁ ከስደት መልስ ያው ያገባችሁ ፍቅርዬ ደግሞ ልጅሽን እግዚአብሔር ያሳድግልሽ። መተሽ ደግሞ ዳግም
ውጭ እያየሽ እኮ ነው። ልጅቷ ውጭ አለች እንዴ?
አያለች እንደዛ እያየሁ ስለዚህ እንግዲህ ፍቅርዬ ልጅሽን እግዚአብሔር አምላክ ያሳድግልሽ። ደግመሽ ደግሞ መጥተሽ ብዙ ለመውለድ ደግሞ ያብቃሽ።
አሜን።
ሌሎች ደግሞ እህቶቼ ጋጉዬ፣ ሳምሪ እንዲሁም ደግሞ ቲጂዬ በጣም ከልብ አመሰግናለሁ። እናንተም ከስደት መልስ ይህንን እኔን ያየሁትን ማለት መልካም ነገር ነውና እናንተም በትዳራችሁ ወደ ትዳር ገብታችሁ እንድታዩት ወይም ደግሞ ለዛ ክብር እንዲያበቃችሁ መልካም ምኞቴ ነው። እኔ ቃላት የለኝም፣ እግዚአብሔርን ያልጠበቅኩም እንደዚህ ማለት ነው። እና እግዚአብሔር አምላክ ያክብርልኝ። በጣም ነው የማመሰግነው።
ነጽዬም ደግሞ ከዛ ጀምሮ እውነት
እሷን በደንብ
በጣም አመስግኝ።
ማለት በእሷ ናት ያገኘሽ።
እውነቴ ነው። እውነት ነጽ እግዚአብሔር አምላክ ይስጥልኝ። እኔ ድሮም በፊቱ ነው እንዳየሁሽ ነው የምወድሽ ማለት ነው። እና ጸባይ ሰናይ ሰው ነሽ። እንዲሁም አክብረሽን በዛ ሁሉ ውጣ ውረድ እስከዚህ ድረስ መምጣትሽ ለእኔ ትልቅ ነገር ነው እና እግዚአብሔር አምላክ ያክብርልን፣ እንዳከበርሽን ፈጣሪ አምላክ ይስጥልን፣ ብድር መላሽ ያድርገን። በመልካም ነገር ደግሞ ከዚህ የበለጠ እንድንገናኝ እግዚአብሔር አምላክ ያብቃን። አሁን ደግሞ ወደ አባወራ ይወስዳችኋለሁ። እሱ ምስጋናውን ይሰጣል።
ምላሽ አድርገን ለእኛ የደረሰው ለእናንተም ይድረሳችሁ።
አሜን።
ሀገራችሁ በሰላም ያብቃችሁ።
አሜን።
ፈጣሪ ባርካችሁ።
አሜን።
ፍቅሩን፣ ጤንነቱን፣ ሰላሙን ይስጠን።
አሜን።
እህታችንም ነፂን በጣም እናመሰግናለን።
አሜን።
በክርስትና ወደ እናንተ ተመልሰን እንምጣ። ከኔ የቀረው እመቤታችን ትሙላ።
አሜን አሜን አሜን።